በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ከ sanctification ቀጥሎ በ Ordo Salutis ያለው perseverance of the saints ወይም ደግሞ የቅዱሳን ጽናት የሚለውን ነው ዛሬ የምንመለከተው ማለት ነው። በዚህ በ Ordo Salutis ውስጥ ከዚህ በፊት በጣም የወደድኩት topic ምን እንደሆነ ለመናገር ሞክሬ ነበር። Adoption ን በጣም personally ትርጉም ያለው ነገር ነው ለእኔ። እናም ደግሞ ድንቅ የሆነ doctrine ነው ከ Ordo Salutis ውስጥ። ልክ እንደዛው ደግሞ እኔ የዛሬውንም ትምህርት እንደዛ ነው የማየው። Perseverance of the saints እጅግ በጣም ድንቅ የሆነ ስነ መለኮታዊ እውነታን ያዘለ ትምህርት ነው። የእግዚአብሔርን የማዳን ውበትና ታማኝነት በግልጽ የምናየው በዚህ doctrine ውስጥ ነው። እግዚአብሔር የሚያድናቸውን ሰዎች እስከ መች ነው የሚያድነው ወይም እስከ ምን ድረስ ነው የሚያድናቸው የሚለውን በተብራራ መልኩ የሚያስቀምጥ ነው። የእግዚአብሔርን ፍቅር ዘላቂነትና የማይለወጥ መሆኑን በግልጽ የሚያሳየን doctrine ነው። ይህ doctrine እጅግ እኔ በጣም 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 የምወደው ነው። ሁል ጊዜ ባስተምረው ራሱ ማያልቅብኝ ርዕስ የሚመስለኝ የቅዱሳን ጽናት ነው። Actually ከዚህ በፊት YouTube ላይም ተለቋል የቅዱሳን ጽናት የሚል። ይሄ ግን በ Ordo Salutis ደግሞ በጣም pattern ኑን ተከትለን ስንመጣ ትርጉሙን ደግሞ በደንብ በይበልጥ እንረዳለን ብዬ አስባለሁ። ድንቅ doctrine እንደሆነው ሁሉም ደግሞ በተሳሳተ መንገድ ሰዎች እንዲተረጉሙትም ደግሞ እኛ እያልን ያልነውን ሳይሆን እኛ ያላልነውን እያሉ የሚቃወሙን ሰዎች እንዳሉ አስባለሁ። እሱን በተወሰነ መጠን ለማጥራት ሙከራ አደርጋለሁ እና ደግሞ እኛ የምር እያለን ያለነው ቢያገኙት የሚቃወሙት አይመስለኝም። አብዛኞቹ ሰዎች ትልቁ ችግራቸው ኃጢአት ብንሰራም ችግር የለም እያሉ ነው ብለው ነው የሚሉት። እሱ sanctification ላይ በስፋት ስላየን እንደ Reformed ቅድስና የመዳናችን እውነተኛ ማረጋገጫ እንደሆነ ለማየት ስለሞከርን እሱ ብዙም ጥያቄ ውስጥ የሚገባ አይደለም። ግን specifically ይህንን topic ስናነሳ ምን እያልን ነው የሚለውን ደግሞ በስርዓት understand ቢያደርጉት ጥሩ ነው ብዬ አስባለሁ። ግን ደግሞ ያለውን ችግር ደግሞ ለመፍታት ምን እያልን ነው የሚለውንም ከማብራራት ባለፈ ምን እያልን አይደለም የሚለውን ደግሞ ማየቱ በጣም አሪፍ ነው ብዬ አስባለሁ። ምን እያልን አይደለም የሚለውን በነጥብ አንደኛ፣ ሁለተኛ፣ ሶስተኛ እያልኩ ላስቀምጥ አሰብኩኝና ግን ደግሞ እነዛን ሁሉ ሰብስቦ የሚይዝ አንድ ነገር አስቀምጣለሁ። እሱን ነገር ደግሞ ሳብራራው በውስጡ ብዙ ነገር ምን እያልን እንዳልሆነ ስለምናገኝ አንድ ነገር ብቻ አነሳለሁ፣ ምን እያልን አይደለም የሚለውን። የቅዱሳን ጽናት ስንል ምን እያልን አይደለም ከሚለው ውስጥ clear ያደርግልናል ብዬ ማስበው once saved always saved እያልን አይደለም። ወይም ደግሞ technical term አለው፣ OSAS ተብሎ ነው የሚጠራው። ከ perseverance ጋር ምንድን ነው ልዩነታቸው የሚለውን በአራት ነጥብ ለማሳየት እሞክራለሁ። ከዛ አስቀድሞ ግን perseverance of the saints እና once saved always saved የተለያዩ ነገሮች ናቸው። ግን የተለያዩ ናቸው ስንል የሚያመሳሰላቸው ነገሮች የሉትም ማለት አይደለም። አንዳንድ ጊዜ ሰዎች የተለያዩ መሆናቸውን ለመግለጽ ሲሞክሩ የሚያመሳስላቸውን ነገር ignore ያደርጋሉ። ደግሞም አንዳንድ ሰዎች አንድ እንደሆኑ ለማሳየት ሲሞክሩ ደግሞ የሚያለያያቸው ነገር ምን እንደሆነ ለማሳየት አይሞክሩም። So እኛ ምን እያልን እንዳልሆነ once saved always saved ከሚሉት ጋር parallel አድርገን ስናይ more clear ይሆናል ብዬ አስባለሁ። በተለይም አንድነታቸውና ልዩነታቸውን ሮበርት ጋድፍሪ የሚባል አስተማሪ አለ። በጣም አሪፍ አስተማሪ ነው። በተወሰነ መጠን clear ያደርገዋል። አንድ የሚያደርገን ነገር በመጀመሪያ ደረጃ ሁለታችንም ወይም once saved always saved የሚሉትም perseverance of saints ምንለውም አንድ ሰው በክርስቶስ ኢየሱስ ካመነ በኋላ አይቆረጥም ወይም ደግሞ ድነቱን ሊያጣ አይችልም የሚለው ያመሳስለናል። ስለዚህ ይችኛዋን መስመር መያዝ ጥሩ ነው። ግን ደግሞ ልዩነታችን ምኑ ጋር ነው የሚነሳው፣ እንዴት ነው ቅዱሳን የሚጸኑት የሚለው ላይ ልዩነት ይፈጠራል ማለት ነው። ልዩነታችን አንደኛ perseverance of the saints ን የምናምን እኛ የቅዱሳን ጽናትን የምንመሰረትበት መሰረት unconditional election ላይ ነው።
ማለትም እግዚአብሔር ሰዎችን ለዘላለም ሕይወት ይመርጣል። ይሄ basically ራሱን define የሚያደርግ ነው። እግዚአብሔር ሰዎችን የሚመርጠው ለምንድን ነው? ለዘላለም ሕይወት ነው። ስለዚህ ከምርጫ ጋር ተያይዞ የሚመጣ doctrine ነው። እግዚአብሔር ስለመረጣቸው፣ ለዘላለም ሕይወት ስለመረጣቸው እነዛ ሰዎች የዘላለምን ሕይወት ማግኘታቸው አይቀርም የሚል ነው። እነዚህ ደግሞ በተቃራኒው OCS ብለን ቅድም ያልናቸው ትምህርታቸውን የቅዱሳን ጽናትን ወይም ደግሞ once saved always saved ን የሚመሰርቱት በምርጫ ላይ አይደለም። ከዛ ይልቅ በክርስቶስ ኢየሱስ ማመን ላይ ነው የሚመሰርቱት እና እነሱ ምርጫን የሚያስቡት ከ salvation ጋር ተያይዞ ሳይሆን ከአገልግሎት ጋር በተያያዘ ነው የሚያስቡት። ስለዚህ እነሱ የአማኞች አይጠፉም የሚለው ትምህርት የተመሰረተው እምነት ላይ ነው የሚመሰርቱት። ማንም ሰው በክርስቶስ ኢየሱስ ካመነ በኋላ አይጠፋም ነው የሚሉት። እኛ ደግሞ የምንመሰርተው በ unconditional election ላይ ነው። ሁለተኛ ደግሞ ልዩነታችን Perseverance of Saints እና OCS ድነትን በተመለከተ የተለያየ ትኩረት ወይም ምልከታ አላቸው። በ Perseverance of Saints አንድ ሰው ከጸደቀ በኋላ ያለማቋረጥ በእምነትና በእምነት መገለጫ በሆኑ ፍሬዎች እያደገ እየጨመረ እንደሚሄድ Perseverance of Saints ስናምን፣ OCS ደግሞ የሚባሉት የአማኞች ድነት የተረጋገጠ ዋስትና የሚገኘው በእምነታቸው ላይ ነው ወይም በነጠላ እምነት ላይ ነው ብለው ነው የሚያስቡት። እና አንድ ሰው ባመነ ጊዜ የዘላለምን ሕይወት ያገኛል። ከዛ ደግሞ የማያምን ሰው ካለ ደግሞ የዘላለም ሕይወትን አያገኝም። በቀጣይነት በእምነት መቀጠላችንና ወይም ደግሞ የእምነት ፍሬዎችን ማሳየታችን ከድነት ጋር በቀጥታ የተያያዘ ሳይሆን ከደቀ መዝሙርነት ጋር የተያያዘ ነው ብለው ነው የሚያስቡት። ስለዚህ እኚህ once saved always saved የሚሉት ልክ Perseverance of Saints እንደምንለው አይደለም የሚሉት ማለት ነው። ስለዚህ አማኞች የሚያፈሩት ፍሬ በጠቅላላ ከደቀ መዝሙርነት ጋር የተያያዘ እንጂ ከድነት ጋር የተያያዘ አይደለም ብለው ያስባሉ። ሶስተኛ ስለ መቀደስ ያላቸው ምልከታ የተለያዩ ናቸው። OCS እና እኛ Perseverance of Saints የምንለው አካላት ማለት ነው። Perseverance of Saints ን ምናምን እግዚአብሔር አስቀድሞ ለዘላለም ሕይወት የመረጣቸው ሰዎች ይቀደሳሉ ወይም ደግሞ አለመቀደስ አይችሉም የሚል ምልከታ ነው ያለን። ስለዚህ እግዚአብሔር የመረጣቸው ሰዎች በእምነት፣ በንስሐ፣ በቅድስና፣ በመንፈሳዊ ነገሮች በሙሉ እየጸኑ ይሄዳሉ የሚል አስተሳሰብ ሲኖራቸው፣ እኚህ OCS የምንላቸው once saved always saved የሚሉት ደግሞ ምንድነው የሚያስቡት? መቀደስ አለብን ብለው ያስባሉ። ግን ደግሞ ብንቀደስም ባንቀደስም ድነታችንን ለውጥ አያመጣም ብለው ነው የሚያስቡት። You see ልዩነታቸው። Once saved always saved የሚሉ ሰዎች አስቀድሞ በሁለተኛው ሚዛን ስናይ ምንድን ነው ያልነው? ለደቀ መዝሙርነት ነው እንጂ የምናደርጋቸው መልካም ስራዎች ከድነት ጋር የተገናኙ አይደለም ነው የሚሉት። እኛ ደግሞ ከድነት ጋር ይገናኛል ብለን እናስባለን። እርሱ ብቻ ሳይሆን መቀደስ የእውነተኛ አማኝ መገለጫ ነው። እግዚአብሔር የመረጣቸውን ሰዎች የግድ ይቀድሳቸዋል፣ አለመቀደስ አይችሉም የሚል ምልከታ ነው እኛ ያለን። እነሱ ደግሞ ቢቀደሱም ባይቀደሱም ችግር የለውም ብለው ያስባሉ። ሶስተኛው የልዩነታችን መገለጫ ይሄ ነው። አራተኛው ትንሽ ambiguous ነው። ምን እየተባለ እንደሆነ ለመረዳት ትንሽ ያስቸግራል። በተሳሳተ መንገድ ለመረዳት አቅጣጫ የሚሰጥ ነው። አራተኛው ግን ደግሞ ትንሽ ነው የሚከብደው ነው ያልኩት እንጂ በደንብ አይከብድም። አራተኛው ልዩነታችን Perseverance of Saints እና OCS once saved always saved የሚሉ ሰዎች የድነት እርግጠኝነታችን ላይ ያለን ምልከታ የተለያየ ነው። እኛ once saved Perseverance of Saints ብለን የምናምን ሰዎች like አንድ ሰው አምኛለሁ ወይም ደግሞ ድኛለሁ ስላለ ብቻ በዚህ confession ኑ ላይ ሙሉ በሙሉ እምነቱ ማረጋገጥ አይችልም። እውነተኛ እምነት አለው ወይ የሚለው እና ደግሞ እውነተኛ እምነት መገለጫ የሆኑት ቅድስናዎች በሕይወቱ እስካልተገለጡ ድረስ አምኛለሁ በሚለው general claim ኡ ብቻ ድነቱን ማረጋገጥ አይችልም ብለን እናስባለን። OCS ደግሞ በአንጻሩ እግዚአብሔር ልጁ ኢየሱስ ክርስቶስን ለሚያምኑ የዘላለም ቃል ኪዳን ገብቷል። ስለዚህ ይህን የተስፋ ቃሉን ያመነ ብቻውን በነጠላነት ድነቱን ማረጋገጥ ይችላል ብለው ያስባሉ። So በእነዚህ በአራቱ ልዩነቶች መካከል ያሉ አስተሳሰቦች ምን እንደሆኑ ግልጽ ይመስለኛል። ግን አራተኛውን ትንሽ ግልጽ ለማድረግ እኛ የምናምነው ድነታችን of course ኢየሱስ ክርስቶስ በሰራው ስራ የሚረጋገጥ ነው። ግን ደግሞ እኛ ደግሞ ኢየሱስ ክርስቶስ የሰራውን ስራ እንዳመንን በምን እናረጋግጣለን ነው እንጂ ጥያቄው አራተኛው የመለሰ ያለው የእኛን ድነት እኛ በምናደርጋቸው ድርጊቶች እናረጋግጣለን አይደለም። በክርስቶስ ኢየሱስ የተሰራውን ስራ በትክክል ማመናችንን በምን እናውቃለን ነው እንጂ መልሱ አራተኛው እየመለሰልን ያለው በእኛ ስራ ድነታችንን እናረጋግጣለን የሚል አይደለም። በእነዚህ በአራቱ ልዩነቶች በዋናነት የ OCS አስተሳሰብ የ antinomian አስተሳሰብ ይመስላል። የእግዚአብሔርን ሕግ ባንጠብቅም ችግር የለውም፣ ኃጢአት ብንሰራም ችግር የለውም የሚል ይመስላል። በተለይም ደግሞ ሁለተኛውን ስናይ ከድነት ጋር የተያያዘ አይደለም። ሶስተኛን ስናይ ደግሞ ቢቀደስም ባይቀደስም ድነቱን አያጣም የሚለው አስተሳሰብ አሁን ያልኩት ድምዳሜን የሚያሳይ ይመስለኛል። ግን ደግሞ ይሄ የነሱ አባባል በተወሰነ አቅጣጫ ጥንቃቄ የሚያስፈልገው ነገር እንደሆነ አስባለሁ። ግን ደግሞ once saved always saved ከሚሉት በተቃራኒ perseverance of saints እኛም ስንል መጠንቀቅ ያለብን ድነታችንን በቅድስናችን እናረጋግጣለን ስንል በምንሰራው ስራ እናረጋግጣለን እያልን አለመሆናችንንም በዛው ግልጽ ማድረግ መቻል እንዳለብን አስባለሁ። የኛ ድነት ወይም የኛ ጽድቅ በእኛ ስራ ላይ የሚረጋገጥና በእኛ ስራ የሚመሰረት ሳይሆን ክርስቶስ ኢየሱስ በሰራው ስራ የሚመሰረት ነው። በእርግጥ አንዳንድ ሰዎች once saved always saved ሲሉ የእኛን የ perseverance of saints ን ትርጉም ተጋርተው ነው፣ ቃላቱ ላይ ነው እንጂ focus የሚያደርጉት once saved always saved የሚሉትን concept አስተሳሰባቸውን ተከትለው እንዳልሆነ አስባለሁ። ግን ያም ቢሆን ይህም Reformed once saved always saved የሚለው አስተሳሰብ የለውም። Reformed ኦች የሚያምኑት perseverance of the saints ነው። እግዚአብሔር የመረጣቸውን ሰዎች እየቀደሰ እስከ መጨረሻው ያጸናቸዋል ነው ትልቁ point ማለት ነው። ስለዚህ መጀመሪያ ላይ ባነሳሁት ልዩነት ላይ ተመስርቼ አንድ ነገር ማለት እፈልጋለሁ። ቃሉ በራሱ ቅዱሳንን ወይም ደግሞ እግዚአብሔር የመረጣቸውን እስከ መጨረሻው ያጸናቸዋል ስንል በሌላ አባባል ያልተመረጡ ሰዎች ሊጸኑ አይችሉም እያልን ነው። ያልተመረጡ ሰዎች ሊጸኑ አይችሉም ስንል ምን እያልን ነው? ለይቶላቸው እስልምና ሃይማኖት ውስጥ ወይም ደግሞ ቡዲዝም ላይ ያሉትን ውጭ ያሉትን ብቻ ሳይሆን ወደ ክርስቶስ አካል ገብተናል ብለው የሚያስቡ ነገር ግን ያልተመረጡ ሰዎች እነዛም አምኛለሁ ያሉ ሰዎችም ድነታቸውን ማረጋገጥ አይችሉም። ለምን? ድነትን ማረጋገጥ የምንችለው አስቀድሞ በእግዚአብሔር የተመረጠ ሰው ብቻ ነው የሚለውን አይተናል። ስለዚህ እስከ መጨረሻው የሚጸኑ ሰዎች በእግዚአብሔር የተመረጡት ብቻ ናቸው። አንደኛው ዮሐንስ መልእክት ያው ብዙ ጊዜ በ Reformed ኦች የሚጠቀስ ጥቅስ ነው። ከኛ መካከል ወጡ፣ ይሁን እንጂ ከኛ ወገን አልነበሩም። ከኛ ወገን ቢሆኑ ኖሮ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልነበሩ ይታወቅ ዘንድ ከኛ ተለዩ ይላል። ወደ እኛ ቢቀላቀሉም ካልተመረጡ ሰዎች የጊዜ ጉዳይ ነው እንጂ መውጣታቸው አይቀርም። ከኛ ተለይተው መውጣታቸው አይቀርም። ግን ደግሞ ከቅዱሳኑ የምር ከእውነተኛ አማኞች ወገን የሆነ ደግሞ ጸንተው በኖሩ ነበር ይላል። ስለዚህ እውነተኛ አማኞች መገለጫቸው መጽናት ነው። ስለዚህ እግዚአብሔር አማኞቹን ድነታቸውን የማያጠፋው እስከ መጨረሻው እነሱን በማጽናት ነው ማለት ነው። So አሁን ምን አደርጋለሁ? Perseverance of the saints ን ብዙ የመጽሐፍ ቅዱስ ምንባባት ያሳያሉ። ግን እያንዳንዱን ለማንሳት ሳስብ የሆነ ብዙ የምትጨብጡት ነገር ላይኖር ይችላል ብዬ አሰብኩኝና አንድ የመጽሐፍ ቅዱስ ምንባብ ላይ ተመስርተን በትክክል ያ የመጽሐፍ ቅዱስ ምንባብ ስለ ቅዱሳን ጽናት እያወራ ነው የሚለውን እናይና ያው obvious ስለ ቅዱሳን ጽናት ያወራል ብዬም ነው ለማስተማር የመረጥኩት። ግን አንድ የመጽሐፍ ቅዱስ ምንባብ ላይ ተመስርተን የቅዱሳን ጽናትን ለማየት እንሞክራለን። በሮሜ መጽሐፍ ነው ይህንን የምንመለከተው። ከምዕራፍ 8 እስከ ምዕራፍ 11 ባለው ላይ ተመስርተን እግዚአብሔር እንዴት ነው የእርሱ የሆኑትን እስከ መጨረሻው የሚያጸናቸው የሚለውን እናያለን። ስለዚህ ከምዕራፍ 8 እስከ ምዕራፍ 11 ሰፋ ያለ ስለሆነ እንዲህ ቁጥር በቁጥር አንሄድም። ግን ደግሞ እነዚህ ሶስቱን ምዕራፍ ወጥ ሀሳብ ለመመልከት እንሞክራለን ማለት ነው። አስቀድሞ እነዚህን ከ8 እስከ 11 ያሉትን ለመረዳት ጀነራል የሆነውን frame ኡን እንመልከት። የሮሜን መጽሐፍ ከምዕራፍ 1 እስከ ምዕራፍ 3 ሰዎች ከኃጢአት ፍርድ በታች መሆናቸውን ያሳያል። The penalty of sin ወይም ደግሞ total depravity ብለን ልንጠራው እንችላለን። እያንዳንዱ ግለሰብም ሆነ ማህበረሰብ በኃጢአት ስለተበከለ እግዚአብሔር ለእያንዳንዱ ኃጢአት ደግሞ የሚሰጣቸው ምላሽ አለ። እውነትን በአመፅ በሚያፍኑ ሰዎች ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። እርሱ ብቻ ሳይሆን ወደ አይሁድም መጥቶ ምዕራፍ 2 ላይ አይሁዳውያንም እግዚአብሔርን በመበደላቸው በእግዚአብሔር የፍርድ ቀን በራሳቸው ላይ ቁጣ እንደሚያከማቹ ይናገራል። So ከምዕራፍ 1 እስከ 3 ባለው ሁሉም ኃጢአትን ሰርቷል። ኃጢአታቸውን ተከትሎ ደግሞ የሚመጣ የእግዚአብሔር ምላሽ አለ። ያ የእግዚአብሔር ምላሽ ደግሞ ቁጣ ነው ብሎ ይነግረናል። ከምዕራፍ 4 እስከ ምዕራፍ 5 ደግሞ ከኃጢአት ቅጣት ነፃ ስለመውጣት ያሳየናል። በኃጢአት ቁጣ ውስጥ ነበሩ፣ በኃጢአት ቅጣት ውስጥ ነበሩ። ግን ደግሞ ከኃጢአት ቅጣት ደግሞ ነፃ የሚወጡበትን መንገድ ምዕራፍ 4 እና ምዕራፍ 5 ላይ ይነግረናል። ይህም ኢየሱስ ክርስቶስን በማመን የሚገኝ በእምነት በኩል ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅ ከሙታን የተነሳውን ለምናምን ለእኛ ጽድቅ ሆኖ ይቆጠርልናል በማለቱ ከምዕራፍ 4 እስከ ምዕራፍ 6 ከኃጢአት ቅጣት ነፃ ስለመውጣት ወይም ደግሞ justification ብለን መጥራት እንችላለን። ከምዕራፍ 6 እስከ ምዕራፍ 8 ቁጥር 17 ደግሞ ከኃጢአት ኃይል ጋር ስለመታገል ነው የሚያወራል። ማለትም ስለ sanctification ማለት ነው። ባለፈው ሳምንት ስለተማርነው ስለ መቀደስ፣ በኃጢአት ቅጣት ውስጥ የነበሩ ሰዎች በክርስቶስ ኢየሱስ በማመናቸው ከኃጢአት ቅጣት ነፃ ወጥተዋል። ከኃጢአት ቅጣት ነፃ የወጡ ሰዎች ደግሞ የሚኖሩትና የሚመላለሱት አይነት ህይወት ምንድን ነው? ከኃጢአት ኃይል ጋር እየታገሉ ይኖራሉ። ኃጢአትን ለማሸነፍ፣ ኃጢአትን ለማስወገድ፣ የመንፈስ ፍሬን ለመያዝ ትግል የሚያደርጉ ናቸው ማለት ነው። ከዛ ከቁጥር ምዕራፍ 8 ከቁጥር 17 እስከ ቁጥር 27 ደግሞ ኃጢአት ካለበት ዓለም ነፃ ስለመውጣት ወይም ደግሞ ስለ glorification ያወራል ማለት ነው። ስለዚህ ከኃጢአት ኃይል ጋር እየታገሉ ያሉ ሰዎች የጊዜ ጉዳይ ነው ትግላቸው ማብቂያ ያለው ይለናል። ያ ምንድነው? የልጅነታችንን መገለጥ በናፍቆት የምንጠባበቅበት ጊዜ አለ። የዛን ጊዜ ኃጢአት ካለበት ዓለም ወጥተን አይደለም እኛ ፍጥረት ሁሉ የሚታደስበት እግዚአብሔር ወዳቀደው ወደዛ ክብር state እንገባለን። የክብሩ ተካፋዮች እንድንሆን በእርግጥም የመከራው ተካፋዮች ልንሆን ይገባናል ይላል። ይሄ መከራ የሚለው እዛ ጋር ትግልን አስቀድሞ ከገለጸው አንጻር ነው መረዳት ያለብን። ኃጢአት ከሚያቆስላቸው ከኃጢአት ጋር ከሚታገሉ ሰዎች፣ ኃጢአትን ላለማድረግ ለእግዚአብሔር ሕግ ለመታዘዝ ጥንቃቄ ስለሚያደርጉ ሰዎች እያወራ ስለሆነ መከራ ብሎ የሚጠራው ያንን እንደሆነ አስባለሁ። ስለዚህ ክርስቶስ ወደ ገባበት ወደ ክብር state ለመግባት በእርግጥ ደግሞ እኛ የመከራ ደግሞ ተካፋዮች ልንሆን ይገባል ብሎ ይለናል። ስለዚህ ከምዕራፍ 8 ከቁጥር 17 እስከ 27 ባለው ኃጢአት ካለበት ዓለም ነፃ ስለመውጣት ያሳየናል። So አሁን ቀጥሎ የማወራው ደግሞ አሁን የምናወራውን topic የሚያወራ ነው። ከምዕራፍ 8 ከቁጥር 28 እስከ ምዕራፍ 11 ድረስ ስለ ቅዱሳን ጽናት ያወራል ብዬ አስባለሁ። ወይም ደግሞ እግዚአብሔር ስለ ቃል ኪዳኑ ያለውን ታማኝነት ያሳየናል ብዬ አስባለሁ። ስለዚህ አሁን ከቁጥር 28 ጀምሮ ያለውን እስከ ምዕራፍ 11 ድረስ ስለ ቅዱሳን ጽናት እንዴት እንደሚያወራ አንድ በአንድ ለመመልከት እንሞክራለን። ይህንን ሐሳብ የሚጀምረው እስከ ምዕራፍ 11 ተከትሎ የሚሄደውን ሐሳብ የሚጀምረው ምዕራፍ 8 ቁጥር 30 ላይ ነው። ምዕራፍ 8 ቁጥር 30 ላይ እቺን ቃል በደንብ ከሰማችሁ ቀጥሎ ያለው ነገር flow በደንብ clear ይሆናል ብዬ አስባለሁ። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። ይሄ በጣም best አገላለጽ ነው። ከዚህ በኋላ የማወራውን ነገር በጥንቃቄ flow ን ለመከተል ትኩረት እንድትሰጡኝ እፈልጋለሁ። ምን እያለ ነው ጳውሎስ? እግዚአብሔር የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። እግዚአብሔር የጠራው ሰው እስከ ክብር መድረሱ አይቀርም እያለ ነው። የጳውሎስ ሙግት እዚህ ጋር ነው የሚጀምረው። እግዚአብሔር ጠርቶት ከክብር የሚጎል የለም። ምክንያቱም ከላይ ባለው አስቀድሞ ኃጢአት ካለበት ዓለም ነፃ ስለመውጣት ነበር እያወራን ያለው ብዬ ነግሬያቸዋለሁ። So የእግዚአብሔር ልጆች የልጅነታቸውን መገለጥ በናፍቆት ይጠባበቃሉ። አሁን ከኃጢአት ኃይል ጋር እየታገሉ ስላለ የክርስቶስን መከራ ተካፋዮች ናቸው። ግን ደግሞ የክብሩ ተካፋዮች መሆናቸው አይቀርም ብሎ ተናግሮ ነበር። አሁን ይመጣና በተለዋጭ ቃል እግዚአብሔር የመረጣቸው እግዚአብሔር የጠራቸው ሰዎች እስከ ክብር መድረሳቸው አይቀርም፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። ስለዚህ እግዚአብሔር የጠራቸው ሰዎች እስከ ክብር ይደርሳሉ የሚል ሙግት ያቀርባል። ይህንን ሙግትን ደግሞ proof ለማድረግ ቀጥሎ ያሉ ቁጥሮችን በማብራራት ይቀጥላል።
ቁጥር 32 ላይ፣ ቁጥር 30 ላይ ያንን ካለ በኋላ ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠውን እርሱ ሁሉን ነገር ከእርሱ ጋር እንደምን በልግስና አይሰጠንም ይላል። እግዚአብሔር ለጠራቸው ሰዎች ልጁ ኢየሱስ ክርስቶስን አሳልፎ ሰጥቷል። ልጁ ኢየሱስ ክርስቶስን አሳልፎ የሰጠን እግዚአብሔር እንዴት ትጠረጥሩታላችሁ? ቀጥሎ ለእናንተ የሰጠውን promise እንዴት አይፈጽምም የሚል ሙግት ነው የሚያቀርበው። ስለዚህ ልጁን ሰጥቶናል። ዋናውን ነገር ሰጥቶን ቀጣይ ያሉ promise ኦችን ደግሞ አይከለክለንም። ለገዛ ልጁ ያልራራለት እሱ፣ ለሁላችን አሳልፎ የሰጠን እርሱ እንዴት ሌላውን ነገር አይፈጽምም ብላችሁ ትሞኛላችሁ የሚል ጥያቄ ነው። ሌሎች ነገሮችን እንዴት አብልጦ አይሰጠንም የሚለውን ያው በተሳሳተ መንገድ በጣም ብዙ ሰዎች ተረጉሙታል። ከምድራዊ ከሚፈልጉት ነገር ጋር አያይዘው እንደዛ አይደለም የጳውሎስ ትኩረት። እግዚአብሔር የጠራቸው አሉ፣ መጽደቃቸው አይቀርም፣ ከዛ ደግሞ መክበራቸው አይቀርም እያለ ነው። እግዚአብሔር ልጁን በመስጠት ታማኝነቱን ከገለጸ ቀጣዩ promise ኦችን እናንተን ማጽደቅ እሱ ብቻ አይደለም እናንተን ማክበር እንዴት ትጠረጥሩታላችሁ እያለ ነው። ስለዚህ ልጁን ሰጥቶ እነዚህን promise ኦች አይከለክለንም ብሎ ይልና ከዛ እግዚአብሔር እንዴት ልጁን በመስጠት የገለጠውን ፍቅር በሌላ በምንም ነገር ሊያጠፍ እንደማይችል ደግሞ proof ያደርጋል። ቁጥር 35 ጀምሮ ይህንን ያብራራል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስለ እናንተ ቀኑን በሙሉ ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱም በጎች ተቆጠርን ተብሎ እንደተጻፈ ነው። ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህንን ተረድቻለሁ። ሞትም ይሁን ሕይወት፣ መለከትም ይሁን አጋንንት፣ መላእክትም ይሁን አጋንንት፣ ያለውም ይሁን የሚመጣው፣ ወይም ማንኛውም ኃይል፣ ከፍታም ይሁን ጥልቀት፣ ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም ይለናል። እግዚአብሔር እኮ ልጁ ኢየሱስ ክርስቶስን እኛን ስለወደደን የልጁን ነፍስ አሳልፎ ሰጥቶናል፣ ፍቅሩን ገልጧል። ታዲያ ቀጣዩን promise ኦች እንዴት ነው የምጠረጥሩት ይልና እግዚአብሔር ቀጣዩን promise እንዴት እንደሚያሟላ ሲናገር እግዚአብሔር በክርስቶስ በኩል ከተገለጠው ከእግዚአብሔር ፍቅር ሊነጥለን የሚችል ኃይል የለም ብሎ እነዚህን ኃይላት ይዘረዝራል። እኚህ ኃይላት ሰውን ከሰው፣ ሰው ለሌላ ሰው ካለው ፍቅር መለየት የሚችሉ ናቸው። እኛ እዚህ ብንዋደድም ብንሞት እንለያያለን። ማግኘት ማጣት የእኛን ፍቅር አንዱ ለአንዱ ካለው ፍቅር ሊለይ ይችላል። ምድር ላይ ሰውን ከሰው ወይም ደግሞ ሰውን ለሌላ ሰው ካለው ፍቅር ሊለዩ የሚችሉ ነገሮችን ጳውሎስ ያመጣና እኚህ ነገሮች ሁሉ ብናመጣ እግዚአብሔር ግን በክርስቶስ ኢየሱስ የገለጠልንን ያንን ፍቅር ከዛኛው ፍቅር ሊለየን አይችልም የሚል ማረጋገጫ ይሰጠናል ማለት ነው። ስለዚህ እግዚአብሔር የጠራቸውን እስከ ክብር ያደርሳቸዋል። እስከ ክብር ግን የሚያደርሳቸው የሚለያቸው ተጻራሪ ኃይል ስለሌለ ሳይሆን ያንን ኃይል ማሸነፍ የሚችል ፍቅር ስላለው ነው እግዚአብሔር ይለናል። ስለዚህ እግዚአብሔር የመረጣቸውን እስከ ክብር ያደርሳቸዋል የሚለውን argument ምዕራፍ 8 ላይ ይጨርሳል። ይሄ ምዕራፍ 8 መጨረሻው ሐሳብ ነው። ምዕራፍ 9 ላይ ግን እንዴት እንደተያያዘ ካልተረዳን ከባድ ነው ብዬ አስባለሁ። እኔ flow ውን ጠብቆ ጳውሎስ የሆነ argument እየሰጠን እንደሆነ አስባለሁ። ምዕራፍ 9 ላይ ስለ እስራኤል ሕዝብ የማያቋርጥ ጭንቀት ምጥ እንዳለበት ጳውሎስ ይናገራል። ለምንድን ነው የሚናገረው? እነሱ አሁን ተለይተው ወድቀው እንዳለ በመዘርዘር ማለት ነው። ሕግ ለእነሱ ተሰጥቶ ኪዳን የነሱ ሆኖ ግን ደግሞ አሁን መሲሁን reject ያደረጉ አካላት ወይም ማህበር እንደሆኑ አድርጎ ጳውሎስ ስለነሱ ያዝናል። ከምዕራፍ 8 ጋር ያለው ቀጥተኛ ግንኙነት ምን እንደሆነ ለመረዳት ምዕራፍ 8 ላይ ከጨረሰው ሐሳብ ጋር ማገናኘት የምንችለው ምዕራፍ 9 ላይ ያለው ሐሳብ ምዕራፍ 8 ላይ ላነሳው ሐሳብ እንደ ጥያቄ አድርገን ወይም ደግሞ ለሆነ ጥያቄ መልስ አድርገን መውሰድ ከቻለን ብቻ ነው ብዬ አስባለሁ። ምንድነው ሊነሳ የሚችለው ጥያቄ? ምዕራፍ 8 ላይ እግዚአብሔር የጠራቸውን እስከ ክብር ያደርሳቸዋል። እግዚአብሔር የመረጣቸውን ሰዎች በመካከላቸው ምንም አይነት ከልካይ ኃይል ሳይኖር እስከ ክብር ያደርሳል የሚል ሙግት አቅርቦ ነበር። ይሄ ሙግት ጳውሎስ ስላቀረበ ምዕራፍ 9 ላይ የሚመልሰው መልስ ለሆነ ጥያቄ መሆን መቻል አለበት። ያም ጥያቄ ምንድን ነው? እግዚአብሔር የጠራውን እስከ ክብር የሚያደርስ ከሆነ እስራኤል በእግዚአብሔር ተጠርታ አሁን ለምን ወደቀች የሚል መሆን መቻል አለበት። ስለዚህ ምዕራፍ 9 ላይ አሁን እኔ አዝናለሁ ይሄ የእስራኤልን ውድቀት ብሎ ጳውሎስ እያነሳ ያለው ለዚህ ጥያቄ መልስ እንደሆነ አድርጌ አስባለሁ። እስራኤላውያን ያው አሁን ይሄ መልእክት በሚጻፍበት ጊዜ በገዛ ሀገሯ ባሪያ ሆና በሮም ባርነት ቁጥጥር ስር ሆና ነው፣ ከእግዚአብሔር ጥበቃ ስር ወጥታ ነው የምናገኘው። ይሄ ማለት ለእስራኤል ሕዝብ እንደ judgment ነው የሚታየው። በእርግጥ ይሄ ፍርድ እሱ ብቻ ሳይሆን ሌላ መንፈሳዊ implication ም አለው። ብዙ ጊዜ እስራኤል exile ስታደርግ ከሕጉ ከመቅደስ ስርዓቱ ትርቃለች። ከዛ ጋር ተያይዞ መተርጎም የሚችል ነው ብዬ አስባለሁ። So እግዚአብሔር የእስራኤልን ሕዝብ ከመረጠ ታዲያ ለምንድን ነው አሁን ወድቃ የምትገኘው፣ እስራኤል ባሪያ ሆና የምትገኘው፣ fail አድርጋ የምትገኘው የሚል ጥያቄ በውስጡ ያለው ይመስላል። ስለዚህ እግዚአብሔር ከተመረጠች፣ እስራኤላውያን ከተመረጡ እስከ ክብር መድረስ አለባቸው። የመጣውን እውነተኛ መሲህ reject ማድረግ የለባቸውም፣ መቀበል አለባቸው። So መሲሁን reject ስላደረጉ አሁን ደግሞ በፍርድ ውስጥ መሆናቸው፣ exile ማድረጋቸው የእግዚአብሔርን ታማኝነት ወይም ደግሞ እግዚአብሔር የጠራውን እስከ ክብር ያደርሳል የምትለው ሙግት አያፈርስም ወይ ይመስላል። ጳውሎስ ለዚህ ጥያቄያቸው መልስ ይሰጣል። ቁጥር 6፣ ምዕራፍ 9 ቁጥር 6 ላይ ነገር ግን የእግዚአብሔር ቃል ተሽሯል ማለት አይደለም ብሎ ይላል። ከእስራኤል የተወለዱ ሁሉ እስራኤላውያን አይደሉም ይላል። እግዚአብሔር የጠራውን እስከ ክብር ያደርሳል የሚለውን statement የሚሻር አይደለም። እግዚአብሔር ታማኝ ነው፣ ለሕዝቡ የሰጠውን promise አያጥፍም የሚለውን argument ያመጣና ከዛ ታዲያ እስራኤላውያን ለምን ወደቁ ለሚለው ደግሞ መልስ ይሰጣል። ከእስራኤል የተወለዱ ሁሉ እስራኤላዊ አይደለምና ከአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ይልቁንም ትውልድ በይስሐቅ በኩል ይጠራልሃል እንደተባለ ነው። ይህም ማለት የእግዚአብሔር ልጆች የተባሉት የሥጋ ልጆች አይደሉም፣ ነገር ግን የአብርሃም ልጆች የተባሉት የተስፋ ልጆች ናቸው ብሎ ይነግራል። ስለዚህ ጳውሎስ ምን እያለ ነው? ከእስራኤል የተወለደ ሁሉ እስራኤላዊ አይደለም። Of course እግዚአብሔር እስራኤልን መርጧታል። ግን ደግሞ እስራኤልን ሲመርጥ ከስጋ ከአብርሃም ወይም ከያዕቆብ ዘር ለሚወለዱ ሁሉ ሳይሆን ኪዳኑን የገባው ከእነሱ መካከል ለይቶ ኪዳን የገባላቸው ሰዎች አሉ ይላል። ለምሳሌ አብርሃም ከሳራ ሁለት ልጆችን ወልዷል፣ እስማኤልና ይስሐቅን። ግን ደግሞ ሁለቱም ከአብርሃም ቢወለዱም እግዚአብሔር ኪዳን የገባው ከአብርሃም ለተወለዱት ሁሉ ሳይሆን ለይስሐቅ ነው ይለናል። ስለዚህ እግዚአብሔር ለእስማኤል promise ስለሌለው በስጋ ስለተወለደ ብቻ ተጠያቂ ሊሆን አይችልም፣ ወይም ደግሞ እነዛ ላይ የሚፈጸመው ነገር በሙሉ እግዚአብሔር ታማኝ ስላልሆነ ነው እንዲባል አያደርግም ማለት ነው። እሱ ብቻ አይደለም። ከይስሐቅ ከተወለዱትም ይስሐቅ ከርብቃ ሁለት ልጆችን ወልዷል፣ ያዕቆብና ኤሳውን ይላል። ኪዳን ከገባለት ከይስሐቅ እንኳን እግዚአብሔር ከተወለዱት ልጆች መካከል ለይቶ ኪዳን ገብቷል እያለ። ለማን ነው ኪዳን የገባው? ለያዕቆብ ነው እንጂ ለኤሳው አይደለም ይላል። ያዕቆብን ወደድኩት ኤሳውን ጠላሁት ተብሎ እንደተጻፈ ነው የሚለው ለዛ ነው። ስለዚህ እግዚአብሔር አሁን ካሉት ከእስራኤል ሕዝብ ጋር ሙሉ በሙሉ ውል የለውም ወይም ደግሞ ኪዳን የለውም። ስለዚህ አሁን የምናያቸው የእስራኤል ሕዝብ ተቀጥተው ከኪዳኑ fail አድርገው ብናያቸውም እግዚአብሔር ለእነሱ ኪዳን ገብቶ ስላጠፈ ሳይሆን basically እነዚህ ሕዝቦች ከእግዚአብሔር ኪዳን ውጭ ስለሆኑ ነው። ምክንያቱም እግዚአብሔር ኪዳን የገባላቸው ከሁሉም እስራኤል ሕዝብ ጋር ሳይሆን specific ከሆኑ አካላት ጋር ነው ብሎ ይለናል። ስለዚህ እግዚአብሔር አሁንም ታማኝ ነው፣ ኪዳኑን አላጠፈም። የእግዚአብሔር ኪዳን የተሻረ አይደለም። የእግዚአብሔር ቃል የተሻረ አይደለም። ለምን? እግዚአብሔር ተስፋውን የመፈጸም ግዴታ ያለበት በኪዳን ከተሳሰራቸው አካላት ጋር እንጂ ከሌሎች አካላት ጋር አይደለም። ስለዚህ እግዚአብሔር የሚወደውን መርጧል፣ የሚወደውን ትቷል። ስለዚህ የእግዚአብሔር ታማኝነት ከመረጣቸው ሰዎች ጋር ብቻ ነው የሚለውን ሙግት ያቀርባል ማለት ነው። ስለዚህ እግዚአብሔር የመረጣቸውን አካላት ግን እስከ ፍጻሜ ያደርሳል፣ እስከ ክብር ያደርሳል፣ የሰጠውን ተስፋ በሙሉ ይፈጽማል የሚለውን ሙግት ያቀርብና ከቁጥር 25 እስከ 29 ደግሞ እግዚአብሔር ይህንን ምርጫ ያደረገው ከአይሁድ ማህበረሰብ ጋር ብቻ ሳይሆን ከአሕዛብም ጋርም ኪዳን እንደገባ ይናገራል። አይሁድ ከሆኑት ሁሉ ጋር ሳይሆን ኪዳን የገባው ከዛ ስር ከተወሰኑ አካላት ጋር ኪዳን አድርጓል። እርሱ ብቻ አይደለም፣ የእግዚአብሔር ምርጫ concept ደግሞ በአሕዛብ መካከል ካሉትም ጋር የሚገናኝ ነው ይላል። ቁጥር 30 እና 31 እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት፣ ነገር ግን የጽድቅ ሕግ የተከታተሉት እስራኤላውያን አላገኙም። እንግዲህ ተመልከቱ፣ እስራኤል ከእግዚአብሔር የሆነውን ነገር promise መቀበል ሲገባት fail አድርጋለች። ግን ደግሞ አሕዛብ ደግሞ በእግዚአብሔር የተመረጡት አሕዛብ ደግሞ ለጽድቅ ሳይደክሙ አገኙት ይህንን ይላል። ነገር ግን የጽድቅ ሕግ የተከታተሉት እስራኤላውያን አላገኙም ይላል። ይህ ሐሳብ በተለይም ምዕራፍ 9 ላይ ከላይ ባለው ምሕረት ለወደደም ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ ነው የሚለውን ሐሳብ በደንብ proof የሚያደርግ ይመስለኛል። ለጽድቅ የሮጡት አላገኙም፣ ለጽድቅ ደግሞ ያልደከሙት ደግሞ አገኙት። ስለዚህ ምሕረት ለወደደም ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ ነው የሚለውን proof እያደረገልን። ስለዚህ የእግዚአብሔር ቃል ኪዳን ታማኝነት ከመረጣቸው አካላት ጋር ብቻ ነው። የመረጠው ደግሞ ሙሉ የእስራኤልን ሕዝብ ሳይሆን ከእስራኤል መካከል የተወሰኑትን መርጧል። እርሱ ብቻ ሳይሆን ከአሕዛብ መካከልም እግዚአብሔር ለድነት የመረጣቸው ሰዎች አሉ። ስለዚህ የእግዚአብሔርን promise መቀበል የሚችሉት በእግዚአብሔር ምርጫ የተተከሉ አካላት ብቻ ናቸው ይልና ወደ ምዕራፍ 10 ይሸጋገራል። ምዕራፍ 10 በዋናነት እግዚአብሔር የመረጣቸው ሰዎች መገለጫና እግዚአብሔር የመረጣቸው ሰዎች የሚድኑበትን መንገድ የሚያሳይ ይመስለኛል። ከዛ አስቀድሞ እግዚአብሔር ያልመረጣቸው ሰዎች መገለጫቸው ምንድን ነው? እግዚአብሔር የመረጣቸው ሰዎች መገለጫን ከዛ ጋር ጎን ለጎን እናያለን። እግዚአብሔር ያልመረጣቸው ሰዎች መገለጫ ምዕራፍ 10 ከቁጥር 1 እስከ 3 ባለው ያብራራልናል። ወንድሞች ሆይ ስለ እስራኤላውያን የልቤ ምኞት እግዚአብሔርን የምለምነው እንዲድኑ ነው። ለእግዚአብሔር ቀናተኞች እንደሆኑ ስለ እነርሱ መመስከር እችላለሁና፣ ቅናታቸው ግን ከእውቀት የተነሳ አይደለም። ከእግዚአብሔር የመጣውን ጽድቅ ስላላወቁና የራሳቸውን ጽድቅ ለመመስረት ስላልፈለጉ ለእግዚአብሔር ጽድቅ አልተገዙም ብሎ ይላል። ያልተመረጡ ሰዎች መገለጫ በዚህ ክፍል ውስጥ የምናየው አንደኛ እግዚአብሔር የመረጠውን የደህንነት መንገድ አለመቀበላቸው ነው። ወይም በኢየሱስ ክርስቶስ የተገለጠውን የድነት መንገድ reject የሚያደርጉ ናቸው። ልክ እስራኤላውያን እንዳልተመረጡ proof እያደረገ ነው እዚህ ጋር። መሲሁን reject ማድረግ፣ መሲሁን አለመቀበል በእግዚአብሔር ያለመመረጥ ምልክት ነው የሚለውን እያሳየ ነው። ሁለተኛ ያልተመረጡ ሰዎች መገለጫ ለመዳን የራሳቸውን መንገድ የሚያዘጋጁ ናቸው። ከእግዚአብሔር የመጣውን ጽድቅ ስላላወቁና የራሳቸውን ጽድቅ ለመመስረት ሲሞክሩ ለእግዚአብሔር ጽድቅ አልተገዙምና ይላል። ስለዚህ በእግዚአብሔር ያልተመረጠ ሰው አንዱ መገለጫ ምንድን ነው? ወይም ሌላኛው መገለጫ ለመዳን ሌላ መንገድ የሚፈልጉ ናቸው፣ ወይም የራሳቸውን መንገድ የሚፈልጉ ናቸው። እግዚአብሔር የመረጣቸው ሰዎችስ መገለጫ፣ እግዚአብሔር የመረጣቸው ሰዎች መገለጫ እግዚአብሔር ለደህንነት የመረጠውን ብቸኛውን መንገድ ኢየሱስ ክርስቶስን accept አድርገው የሚቀበሉ ናቸው። ሌላኛው ሁለተኛው ደግሞ ለደህንነት ሌላ መንገድ የማይፈልጉ ናቸው ማለት ነው። So clear ያደረገ ይመስለኛል። ምዕራፍ 8 ላይ እግዚአብሔር የመረጣቸውን እስከ ክብር ያደርሳቸዋል አለን። ከዛ ደግሞ እስራኤል ታዲያ በእግዚአብሔር የተመረጠች ማህበረሰብ አይደለች ወይ? ለምን አሁን ወድቃ አገኘናት ተብሎ የተጠየቀው ጥያቄ መልስ ሲሰጠን አይ በእግዚአብሔር የተመረጡት ብቻ ናቸው እንጂ የእግዚአብሔር ሕዝብ ከአብርሃም ወይም ደግሞ ከእስራኤል ሕዝብ በስጋ የተወለዱት ሁሉ አይደለም አለን። ከዛ ደግሞ ታዲያ አሁን መውደቃቸው ምንን ያሳያል የሚለውን ምዕራፍ 10 ላይ በእግዚአብሔር አለመመረጣቸውን ያሳያል። በእግዚአብሔር አለመመረጣቸውን እንዴት ነው ያዩት? ለመዳን የመጣውን ብቸኛውን መንገድ ኢየሱስን reject አድርገዋል። እሱ ብቻ ሳይሆን በክርስቶስ በተገኘው ጽድቅ ረገድ የራሳቸውን ጽድቅ ለማቆም ይመሰርታሉ። So ያልተመረጡ ሰዎች መገለጫቸው ምንድን ነው? መሲሁን reject የሚያደርጉ ደግሞ ለመዳን የራሳቸውን መንገድ የሚመሰርቱ ናቸው። በእግዚአብሔር የተመረጡት ደግሞ መገለጫቸው ምንድን ነው? የመዳን ብቸኛው መንገድ ኢየሱስ እንደሆነ accept የሚያደርጉ ለመዳን ደግሞ የራሳቸውን መንገድ የማይፈልጉ በክርስቶስ ብቻ የተገለጠው መንገድ የሚፈልጉ ናቸው የሚለውን ያነሳና እነዚህ ሰዎች ታዲያ እንዴት ነው የሚድኑት የሚለውን ኋላ ላይ ያለ ወንጌል ስብከትስ እንዴት ይድናሉ የሚለውን ካልተላኩስ እንዴት ያምናሉ ምናምን የሚለውን ይዘረዝርናል። ስለዚህ እግዚአብሔር የመረጣቸው ሰዎች ኢየሱስን ይቀበሉታል፣ reject አያደርጉትም። በኢየሱስ በኩል የተገለጠውን እውነት ይቀበሉታል። ይሄ ደግሞ መሳሪያው የሚፈጸምበት ወንጌል ስርጭት ነው። ስለዚህ በእግዚአብሔር የተመረጡ ሰዎች መገለጫቸው ይሄ ነው። እነዚህን ሰዎች ደግሞ እግዚአብሔር አይተዋቸውም የሚለውን ማረጋገጫ ይሰጥና ምዕራፍ 11 ላይ ልጠቅልለው። ምዕራፍ 11 ብዙ ጊዜ ለብቻውን ነው ሰው interpret የሚያደርገው። ግን የጳውሎስ ቅድም ለመከፋፈል እንደሞከርነው ከምዕራፍ 8 እስከ ምዕራፍ 11 ያለው እግዚአብሔር ለቃል ኪዳን ያለውን ታማኝነቱን ወይም ደግሞ ቅዱሳኑን እንዴት እንደሚያጸና የሚያሳየን ምንባብ ነው። ስለዚህ ከምዕራፍ 8 ጀምሮ ይዞ የመጣውን ሐሳብ እየደመደመ ይመስላል። ቁጥር 1 ሲጀምር ምን እያወራ እንደሆነም አቅጣጫ ይሰጠናል፣ እየደመደመም እንደሆነ አቅጣጫ ይሰጠናል። ቁጥር 1 እንግዲህ እግዚአብሔር ሕዝቡን ተዋቸው ብዬ እጠይቃለሁ፣ እግዚአብሔር ተዋቸውን ብዬ እጠይቃለሁ፣ በፍጹም ብሎ ይመልሳል። ስለዚህ ጳውሎስ ምን እያደረገ ነው ማለት ነው? አሁን ምዕራፍ 11 ላይ ስለዚህ ብሎ እስካሁን ያብራራውን ነገር አምጥቶ ስለዚህ እግዚአብሔር ሕዝቡን ተዋቸው ብዬ እጠይቃለሁ ይላል። በሌላ አባባል እስካሁን እያብራራ ያለው ጳውሎስ ምንድነው? እግዚአብሔር የእሱን ሕዝብ አልተዋቸውም የሚለውን ሙግት ነው እያቀረበ ያለው ማለት ነው። ምዕራፍ 9 ላይ እስራኤል ተትታለች፣ እግዚአብሔር ታማኝ አይደለም፣ አንተ እንደምትለው ከሆነ የጠራቸውን እስከ ክብር አያደርሳቸውም፣ አንተ እንደምትለው ከሆነ ለሚለው ጥያቄ ማብራሪያ እየሰጠ እየሰጠ መጥቶ አሁን ጠይቃለሁ፣ ጥያቄ ጠይቃለሁ። ስለዚህ ምን እግዚአብሔር ሕዝቡን ተዋቸው ወይ? እግዚአብሔር ሕዝቡን አይተውም፣ faithful ነው፣ ታማኝ ነው። እግዚአብሔር የጠራቸውን የሱ ያደረጋቸውን የገዛ ልጁን መስዋዕት አድርጎ ወደ ራሱ ጠርቶ የሱ ቤተሰብ አባል ያደረጋቸውን የሱ ወገን ያደረጋቸውን አካላት ሊተዋቸው አይችልም። ሊተዋቸው አይችልም የሚለውን መልሱ ግልጽ ነው። በፍጹም ምን ማለቱ ነው? እግዚአብሔር የጠራውን እስከ ክብር ያደርሰዋል። ስለዚህ ከእግዚአብሔር ወገንነት የሚቆረጥ አካል አንድም አይኖርም እያለ ነው። ስለዚህ እግዚአብሔር የመረጠውን በሙሉ እስከ ክብር ያደርሳል፣ ፈጽሞ ሊተዋቸው አይችልም። ታዲያ የተተዉ አካላትስ የጠፉ አካላትስ ህዝቡ አይደሉም ማለት ነው። አስቀድሞ ባቀረበው argument የእግዚአብሔር ህዝብ የሆኑትስ በእግዚአብሔር የተመረጡትስ በፍጹም እግዚአብሔር ሊተዋቸው አይችልም። ያዳናቸውን እስከ መጨረሻው ያድናቸዋል። ያጸደቃቸውን እስከ መጨረሻው ያጸድቃቸዋል። የወደዳቸውን እስከ መጨረሻው ይወዳቸዋል። የሚቆራረጥ ፍቅር አይደለም ያለው ክርስቶስ የሚለውን ሙግት ያቀርባል። ከዛ ከምዕራፍ 8 ጀምሮ ያለውን ሐሳብ ወደ መደምደም ይመጣል። ጠቃሚ ሐሳቦችን ላነሳ ነበር፣ ግን basically ስለ ምርጫ የሚያነሳ ሐሳብ ስለሆነ ነው። ቁጥር 4 እና 5 ላይ ግን ደግሞ እኛ perseverance ን እያወራን ስለሆነ እሱን ሙግት ብቻ ነው ለማየት የምንሞክረው። እስካሁን ያወራውን ቁጥር 7 ላይ ወደ መደምደም ይመጣል። እንግዲህ ምንድን ነው? እስራኤል አጥብቀው የፈለጉትን አላገኙትም፣ የተመረጡት ግን አገኙት፣ የቀሩት ግን ልባቸው ደነደነ ይለናል። ስለዚህ ሙግቱን ቁጥር 7 ላይ እየደመደመ ያለ ይመስላል። ከዚህ ቁጥር 7 በዋናነት ሶስት መሰረታዊ ነገሮችን ማየት እንችላለን። አንደኛ፣ በስጋ ከአብርሃም የተወለደ እስራኤላውያን ደህንነትን ስለፈለጉ አያገኙም። ምሕረት ለወደደም ለሮጠም አይደለም የሚለው የአብርሃም ዘር ሆናችሁ ለመዳን ብትፈልጉም እንኳን ምንም አታመጡም አትድኑም የሚለውን የሚያሳይ ነው። ሁለተኛ ደግሞ የተመረጡት ግን አገኙ የሚለው እግዚአብሔር የመረጣቸው ሰዎች የእግዚአብሔርን ተስፋ ሙሉ በሙሉ ያገኛሉ። ማለትም እግዚአብሔር ለመረጣቸው ሰዎች ምዕራፍ 8 ላይ እንዳየነው ልጁን ሰጥቶ እንዴት ቀጣዩን promise ኦች አይሰጠንም እንዳለ እግዚአብሔር ልጁን በመስጠት የቃል ኪዳኑ ወገን አድርጓቸዋል። ስለዚህ ሌላውን በረከቶች ማግኘታቸው ስለማይቀር የተመረጡ ሰዎች ክርስቶስ የነሱ በመሆኑ ምክንያት የተመረጡት ግን አግኝተዋል። ክርስቶስን አግኝተዋል፣ ጽድቁን አግኝተዋል። ሶስተኛው እግዚአብሔር ያልመረጣቸው የክብሩ ተካፋዮች አይሆኑም። ይሄም በተለይ ምዕራፍ 9 ቁጥር 1 እስከ 6 እስራኤላውያን መውደቃቸውን የሚያሳይ ነው። በእግዚአብሔር ያልተጠሩ ሰዎች የእግዚአብሔር ክብር ተካፋይ ሊሆኑ አይችሉም። የእግዚአብሔር ክብር ተካፋይ መሆን የሚችሉት በእግዚአብሔር የተመረጡ ብቻ ናቸው ማለት ነው። ስለዚህ ጳውሎስ በሮሜ መጽሐፍ ውስጥ እያቀረበልን ያለው ሙግት በጣም ግልጽ ይመስለኛል። Summarize ለማድረግ እንዲመቸኝ እግዚአብሔር የጠራቸውን እስከ ክብር ያደርሳቸዋል አለ። ለዚህ ደግሞ proof አድርጎ ያቀረበው ምንድነው? ልጁን በመስጠት እግዚአብሔር ታማኝነቱን አሳይቷል። ታዲያ ቀጣይ promise ኦችን እንዴት አይፈጽምም አለ። እግዚአብሔር ቀጣይ promise ኦችን ደግሞ የሚፈጽምበትን ground ና እንዴት እንደሚፈጽም ሲያብራራልን የእግዚአብሔር ፍቅር በክርስቶስ በኩል እንዴት እንደተገለጠ ያሳየናል። ሞት ነው ያለው፣ ሕይወት ነው፣ ማጣት ነው፣ ማግኘት ነው፣ አዲስ ፍጥረትም ቢሆን የትኛውም መላእክትም ሰይጣንም ቢሆኑ እግዚአብሔር በክርስቶስ በኩል ከገለጠው ፍቅር ሊነጥለን ሊለየን አይችልም አለ። ምዕራፍ 9 ላይ ደግሞ ታዲያ እስራኤላውያን በእግዚአብሔር ተመርጠው ሳሉ ለምን ወደቁ ለሚለው ደግሞ መልስ አይ በእግዚአብሔር የተመረጡት ሁሉም እስራኤላውያን ሳይሆኑ እግዚአብሔር ከእስራኤል ከተወለዱት ከተወሰኑ አካላት ጋር specifically ኪዳን አለው። ስለዚህ ለነዛ አካላት ነው የመፈጸም ግዴታ ያለበት የሚለውን ያሳየናል። ስለዚህ በእግዚአብሔር የተመረጡ ሰዎች መገለጫቸው ምንድን ነው?
መሲሁን accept ያደርጋሉ። በመሲሁ በኩል የተገለጠውን የደህንነት ብቸኛው መንገድ ይቀበላሉ። በእግዚአብሔር ያልተመረጡ ሰዎች መገለጫው መሲሁን reject ያደርጋሉ። ከዛ ደግሞ የራሳቸውን መንገድ ለደህንነት ይመርጣሉ የሚለውን አየን። ከዛ ምዕራፍ 11 ላይ ደግሞ እግዚአብሔር ሕዝቡን አልተዋቸውም እና ደግሞ ሊተዋቸውም አይችልም የሚለውን ደግሞ ሙግት አቅርቦ ይደመድማል። ከዚህ ጋር ተያይዞ የሚነሳ አንድ ጥያቄ ስላለ እሱን ጥያቄ ልመልስና ከስነ አመክንዮ አንጻር ነገሩን ለመረዳት እንሞክራለን። እግዚአብሔር የጠራቸውን እስከ ፍጻሜ ያደርሳቸዋል የሚለውን እስካሁን ባለው ሙግት አይተናል። ኃጢአት እነዚህ አካላት ቢሰሩ ምንድን ነው የሚሆኑት? ይሄ የሚነሳ ጥያቄ ነው። Expected ም ነው። አስቀድሜ ለማለት እንደሞከርኩት እግዚአብሔር ቅዱሳንን እስከ ፍጻሜ የሚያደርስበት መንገድ እየቀደሳቸው በእምነት ያለ ማቋረጥ እንዲቀጥሉ እያደረጋቸው እንደሆነ ለመናገር ሞክሬ ነበር። ያ ማለት ግን እግዚአብሔር የጠራቸው ሰዎች ኃጢአት አይሰሩም ብሎ ማለት አይደለም። ኃጢአት ቢሰሩ ምንድን ነው የእነዚህ ሰዎች እጣ ፈንታ? አንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 1 ልጆች ሆይ ይህንን የምጽፍላችሁ ኃጢአትን እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። ይህን ጥቅስ በነገራችን ላይ ሁሉም ፕሮቴስታንት፣ ጴንጤ ምናምን ይጠቀመዋል። ኃጢአት ብንሰራ እንጠፋለን ደግሞ ይላል። አይገባኝም። ኃጢአት መስራት እንደሌለብን ይነግረናል። At the same time ደግሞ ኃጢአት ብንሰራ ደግሞ ትጠፋላችሁ ሳይሆን በአብ ዘንድ ደግሞ ጠበቃ አለን ብሎ ይነግረናል። ይሄ ክፍል ሁለት ውጥረትን የሚያስተካክል ይመስለኛል። አንደኛው ስለዳንን ኃጢአት መስራት ተፈቅዶልናል የሚሉ አካላት ካሉ ለዚህ ጥያቄ መልስ ነው። No፣ ኃጢአትን እንዳታደርጉ ተብሎ መመሪያ ተሰጥቷል። ከዛ ደግሞ ኃጢአት ብንሰራ ደህንነታችን ልናጣ እንችላለን ለሚሉ ሰዎችም ደግሞ መልስ እየሰጠ ይመስለናል። መልሱም ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን ይለናል። ክርስቶስ የእኛ መሆኑን ያስታውሰናል። ምዕራፍ 1 ላይ ደግሞ ደሙን ስላፈሰሰ የክርስቶስ ኢየሱስ ደም ደግሞ ከኃጢአት ሁሉ እንደሚያነጻን promise ሰጥቶናል። ስለዚህ ያንን ያስታውሰናል። የክርስቶስን ጥብቅና የክርስቶስን ምልጃ ለማስታወስ ይሞክራል ማለት ነው። ስለዚህ ኃጢአት ቢሰሩ ይጠፋሉ ሳይሆን መጽሐፍ ቅዱስ የሚነግረን የክርስቶስ ምልጃ አለላቸው ነው የሚለን። መጽሐፍ ቅዱስ እኛ ኃጢአት እንደማንሰራ promise አይሰጠንም እና ደግሞ እግዚአብሔርም ወደ ኪዳኑ ሲያስገባን ኃጢአት አይሰሩም ብሎ ተማምኖ አይደለም የሚያስገባን። ኃጢአት እንደምንሰራ ያውቃል። ታዲያ ኃጢአት ብንሰራስ? ኃጢአት ብንሰራም የክርስቶስ ምልጃ አለን ይላል። በተለይም ይህን በጴጥሮስ ሕይወት ውስጥ ሉቃስ ወንጌል ምዕራፍ 22 ላይ እንመለከተዋለን። ጌታም ስምዖን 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 ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድሁ፣ አንተም በተመለስህ ጊዜ ወንድሞችህን አጽና አለው። ይህን interpret ማድረግ በጣም ጥሩ ነው ብዬ አስባለሁ። ጌታ ጴጥሮስን የዮና ልጅ ስምዖን ሆይ ይለዋል። ሰይጣን እንደ ስንዴ አብዝቶ ሊያበጥራችሁ ወደደ። ይሄ plural ነው ካያችሁት፣ እንደ ስንዴ አብዝቶ ሊያበጥራችሁ ነው የሚለው። ከዛ ይመጣና በነጠላነት እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ ነው የሚለው። ሁሉንም ሰይጣን ቢፈትናቸው ግን ደግሞ የክርስቶስ ምልጃ ለሁሉም የሚሰራ አይደለም። ደግሞ የክርስቶስ ኢየሱስ ምልጃ ውጤቱ ደግሞ የጴጥሮስ እምነት እንዳይጠፋ ነው ይለናል። ስለዚህ ሰይጣን ሁሉንም ፈትኗቸዋል፣ ግን የክርስቶስ ምልጃ ለጴጥሮስ ብቻ ነው እምነቱ እንዳይጠፋ። Plural ተደርጎ የተቀመጠው እኔ የሚመስለኝ የክፍሉን context ካየን ይሁዳንና ጴጥሮስን parallel አድርጎ እያቀረበ ይመስለኛል። በተለይም ቁጥር 21 ላይ ነገር ግን አሳልፎ የሚሰጠኝ ሰው እጅ በማዕድ ከኔ ጋር ናት ብሎ ስለ ይሁዳ ጠቆም ያደርጋል። ስለዚህ ሰይጣን እንደ ስንዴ ያበጠራቸውና የፈተናቸው ይሁዳንና ጴጥሮስን ነው። ስለዚህ የኢየሱስ ክርስቶስ ምልጃ ለይሁዳ አልሰራም፣ ግን ደግሞ ለጴጥሮስ ሰርቷል። ለይሁዳ ያልሰራው ለምንድን ነው? አስቀድሞ የጥፋት ልጅ ነበር ብሎ ነግሮናል። ስለዚህ የክርስቶስ ኢየሱስ ምልጃ አስቀድሞ በእግዚአብሔር ለተመረጡ ሰዎች የሚሰራ ነው። እርሱ ብቻ ሳይሆን ይሄ ምልጃ ደግሞ ውጤቱ እምነታችንን lose እንዳናደርገው ነው፣ ወይም እንደ ይሁዳ በመካዳችን ጸንተን እንዳንቀጥል የሚያደርግ ነው። ስለዚህ አማኞች ኃጢአት ቢሰሩ የክርስቶስ ኢየሱስ ምልጃ አለላቸው ይለናል። ምን ማለት ነው? በክርስቶስ ኢየሱስ ምልጃ የምናምንበት አንዱ ምክንያት እምነታችን እንዳይጠፋ ነው ማለት ነው። አሁን አብዛኛው ጴንጤ የክርስቶስ ኢየሱስን ምልጃ የሚያምነው ከኦርቶዶክስ ጋር debate ለማድረግ ነው እንጂ የኢየሱስ ምልጃ ምንድን ነው የሚለውን understand የሚያደርግ አይመስለኝም። ክርስቶስ እኮ ይማልድልናል ስንል እኛ በድካማችን ሰዓት ትቶ ይሄዳል እያለን አይደለም። ማለትም ኃጢአት ስንሰራ አይቶ ተጸይፎን ከዚህ በኋላ ከእናንተ ጋር ምንም አይነት ህብረት የለኝም አይልም። ደካማ እንደሆንን ያውቃል። በዚህ ዓለም ኃጢአት ተጠልፈን እንደምንወድቅ ያውቃል። ለዚህ ነው ምልጃው ያስፈልግን። በበረታን ሰዓት ምልጃው ምን ያደርግልናል? ማለትም ኃጢአት በማንሰራ ሰዓት የክርስቶስ ምልጃ ለኛ ምን ያደርግልናል? የክርስቶስ ምልጃ የሚያስፈልገው በምንደክም ሰዓት፣ ኃጢአት በምንሰራ ሰዓት ነው ማለት ነው። ስለዚህ በክርስቶስ ኢየሱስ ምልጃ አምናለሁ ብሎ ድነቴን ላጣ እችላለሁ የሚል ሰው እኔ እንጃ፣ እኔ በትክክል የክርስቶስን ምልጃ የተረዳው አይመስለኝም። የክርስቶስ ምልጃ ዓላማው እኔ ግን እምነት እንዳይጠፋ ስላንተ አማለድሁ ነው የሚለው። ስለዚህ የክርስቶስ ምልጃ ዓላማው ምንድን ነው? የሰዎች እምነት እንዳይጠፋ ነው። ጸንተው መኖር እንዲችሉ የሚያደርግ ነው ማለት ነው። እንትንም አንደኛ ጴጥሮስ ምዕራፍ 1 ላይ ለምን አላነበውም? ተመሳሳይ የሆነ ነገር የሚያሳይ ይመስለኛል። አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 5 እናንተም በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪገለጥ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል ይላል። በመጨረሻ ዘመን የሚገለጥ ድነት አለ። እሱን ድነት እስክታገኙት ድረስ በእምነት አማካኝነት፣ ማለትም ያንን ድነት ማግኘት የሚቻለው በእምነት ሳናቋርጥ ስንጸና ነው። የእግዚአብሔር ኃይል ደግሞ እምነታችን ሳይጠፋ እምነታችን በቀጣይነት መዝለቅ እንዲችል ኃይሉ ይሰራል እያለ ነው። ስለዚህ እግዚአብሔር የእሱ የሆኑትን የሚያጸናው እንዴት ነው? እምነታቸው እንዳይጠፋ በማድረግ ያንን እምነት አጽንቶ እስከ መጨረሻው ይጠብቃል ማለት ነው። ስለዚህ ኃጢአት ብንሰራ ደህንነታችንን ልናጣ አንችልም። ይሄ somehow የሚረብሽ ይመስላል፣ ግን እኔ እንደዚህ መወራት አለበት። ኃጢአት ብንሰራም ደህንነታችንን ልናጣ አንችልም። ይሄ ግን ኃጢአት እንስራ ማለት እንዳልሆነ አስቀድሜ ለመናገር ሞክሬያለሁ። የትኛውም ኃጢአት የተመረጡ ሰዎችን ሊያሳጣ አይችልም። ይሄ ለኃጢአት የሚያበረታታ አይደለም። በእግዚአብሔር እንድንታመንና እንድንደገፍ ከኃጢአታችን እንድንመለስ የሚማልድልን ሊቀ ካህን ክርስቶስ እንዳለን የሚያስታውሰን ነው ማለት ነው። ከስነ አመክንዮ አንጻር የቅዱሳን ጽናትን ለመመልከት እንሞክር። አሁን ቀጥሎ የማቀርበው ነገር በ syllogism ብንረዳው በጣም ጥሩ ነው ብዬ አስባለሁ። Major premise፣ minor premise እና conclusion ኑን ብናየው በጣም ጥሩ ነው ብዬ አስባለሁ። አንደኛ የድነታችን መሰረት የእግዚአብሔር ፍቅር ነው። ሮሜ ላይ ቅድም አይተናል። የእግዚአብሔር ፍቅር ደግሞ ዘላለማዊ ነው። ስለዚህ ድነታችን ዘላለማዊ ነው ማለት ነው። ከድነት ልንጠፋ እንችላለን የሚሉ ሰዎች በዚህ syllogism የእግዚአብሔር ፍቅር ዘላለማዊ አይደለም እያሉ ነው ማለት ነው። የእግዚአብሔር ፍቅር ዘላለማዊ ከሆነ ድነታችን ደግሞ የእግዚአብሔር ፍቅር ላይ ከተመሰረተ ድነታችንም አብሮ ዘላለማዊ ነው የሚሆነው ማለት ነው። So ድነቴ ላጣ እችላለሁ ብሎ የሚያምኑ አካላት የእግዚአብሔር ፍቅር ላይ ጥያቄ እያስነሱ ነው ማለት ነው። ዘላቂ ፍቅር አይደለም እግዚአብሔር ያለው ማለታቸው ነው። ሁለተኛ ቃሉ በራሱ ዘላለም የሚለው ቃል በራሱ የማይቋረጥ ሕይወት ማለት ነው። በክርስቶስ ኢየሱስ ያመኑ አካላት ዘላለማዊ ሕይወትን አግኝተዋል ሲባል ሕይወታቸው ዘላለማዊ ነው ማለት ነው። አይቋረጥም፣ የሚጠፋ አይደለም ማለት ነው። ድነታችን የሚጠፋ ከሆነ የተቀበልነው ሕይወት ዘላለማዊ መሆኑ ይቀራል ማለት ነው። ዘላለማዊ ከሆነ ደግሞ at same time የሚቋረጥ አይደለም። ዘላለም by definition የማይቆራረጥ ሁል ጊዜ የሚኖር ማለት ነው። ስለዚህ በክርስቶስ ኢየሱስ የሚያምኑ የዘላለም ሕይወት አላቸው ብለው ወንጌል እየሰበኩ ግን ደግሞ ድነታችን ልናጣ እንችላለን ካሉ የሰበኩት ስብከት ውሸት ነው ማለት ነው። የሰበክነው ስብከት ዘላለማዊ ሕይወትና እረፍት ይገኛል በክርስቶስ ብለን በክርስቶስ ሆነን ደግሞ አይ ሕይወቱ ስብከት መቀየር ይሆናል ማለት ነው። በክርስቶስ የሆኑት ሁሉ ዘላለማዊነትን ከክርስቶስ ጋር ተጋርተዋል። ሕይወትን ከክርስቶስ ጋር ተጋርተዋል። ክርስቶስ የቤተ ክርስቲያን ራስ ነው፣ እኛ ደግሞ የእሱ አካል ነን ማለት ነው። ስለዚህ ክርስቶስ ሕያው ስለሆነና ዘላለማዊ ስለሆነ ከእርሱ ጋር ዘላለማዊነትን ተጋርተናል ማለት ነው። በስተመጨረሻ በቅዱሳን ጽናት ለማያምኑ ሰዎች እኔ like ይሄ ጥያቄ በጣም ወሳኝ ነው ብዬ አስባለሁ። ለምሳሌ አንድ ሰው በክርስቶስ ኢየሱስ አምኖ ከሆነ ሰው ጋር እየተጣላ በተቃራኒ side ያለው አካል ተኩሶ ቢገልበት መጨረሻው የት ነው? የዛ ሰውዬ ሲጣላ ተሳድቦ ሊሆን ይችላል እና ደግሞ ያ ተቃራኒው አካል ደግሞ በጥይት መቶታል፣ ከዛ ሞተ።
ይሄ ሰውዬ የት ነው የሚገባው? ስለተሳደበ ገሃነም ነው የሚገባው ወይስ መንግስተ ሰማያት ነው የሚገባው? Actually ስለተሳደበ መንግስተ ሰማያት አይገባም። በክርስቶስ ስላመነ ነው መንግስተ ሰማያት የሚገባው። ግን ይሄ መልሳቸው መልሶ እነሱን ይህንን የሚመልሱት መልስ ወጥመድ ውስጥ ያስገባቸዋል ብዬ አስባለሁ። ድነትን ሊያጡ ይችላሉ ስለተሳደበ ብለው ካሉ ምን እያሉ ነው? ኃጢአት ስለሰራ መንግስተ ሰማያት አይገባም፣ ኃጢአት ስለማይሰራ ከሆነ ነው መንግስተ ሰማያት የሚገባው የሚል ምልከታ አላቸው። ስለዚህ ድነታቸውን በሰው ስራ ላይ የመሰረቱ እንደሆነ አስባለሁ። ይህን ካላሉ ግን ያው እኛ የምንለውን እያሉ ነው ማለት ነው። የይሁዳ መልእክትን ላንብብና ልጨርስ። ይሁዳ መልእክት ምዕራፍ 1 ቁጥር 24 እንዳትወድቁ ሊጠብቃችሁና ያለ ነቀፋ በደስታ በክብሩ ፊት ሊያቀርባችሁ ለሚቻለው እርሱ ብቻ አዳኝ ለሆነው አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን ይላል። አንብቤ ብቻ ልተወው ነበር ያሰብኩት፣ ግን የይሁዳ መልእክትን ካያችሁ ሐሰተኛ አስተማሪዎች ገብተዋል ምናም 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 ብሎ ይዘረዝራል። እንዲህ ነው ባህሪያቸው፣ ከትምህርታቸው ሽሹ ምናምን ይልና ግን ደግሞ መጨረሻ ድምዳሜ በጣም የሚያስቅ ነው። ሐሰተኛ ትምህርት ገብቷል አደራችሁ አደራችሁ ብሎ ይልና ግን ደግሞ አንድ assurance ይሰጣቸዋል። እንዳትወድቁ ሊጠብቃችሁ እና ያለ ነቀፋ በደስታ በክብሩ ፊት ሊያቀርባችሁ ለሚቻለው እርሱ ብቻ አዳኝ ለሆነው ይላል። እስከዛ ቀን ጠብቃችሁ ሊያደርሳችሁ ሊያድናችሁ የሚችለው ብቸኛው አዳኝ ክርስቶስ ነው ይላል። እናንተ ራሳችሁን ከስህተት ትምህርት ልታድኑ አትችሉም። ከገባችሁበት የተለያየ ነገር ልታድኑ አትችሉም። እርሱ ብቻ ነው አዳኝ ይለናል። ይሄ አዳኝ ደግሞ እንዳንወድቅ ይጠብቀናል። ከዛ ደግሞ አሁን በመጣው ነገር አለመውደቅ ብቻ ሳይሆን እስከ መጨረሻው በእግዚአብሔር ክብር ፊት ያለ ነቀፋ መገኘት እንድንችል የሚያጸናን እርሱ ነው ይልና doxology ለእሱ ክብር ሰጥቶ ይጨርሳል። እንጸልያለን። እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ በኩል ይህንን ዘላለማዊ ሕይወት ስለሰጠህን፣ የማይቆራረጥ ሕይወት ስለሰጠህን፣ ፍቅርህም ደግሞ የማይቆራረጥ ስለሆነ እጅግ አድርገን እናመሰግናለን። በዚህ ፍቅር ላይ ጥገኛ መሆን እንድንችል በራሳችን ማስተዋልና በራሳችን ስራ እንዳንደገፍ ሁልጊዜ መስቀሉንና የመስቀሉን ስራ የእግዚአብሔርን የቃል ኪዳን ታማኝነት እያሰብን በሱ መበርታት እንድንችል እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም አሜን።